ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በብዙዎቻችሁ ጥያቄ መሰረት ፊትሽን ምንድን ነው የምትቀቢው፣ እንደገና ባለፈው ተቀብቼ የነበረውን ሰርተሽ አሳይን ላላችሁኝ በፈጣን መልስ ሰርቼ አዘጋጅቻለሁ ማለት ነው። እስከ መጨረሻው ቪዲዮ ይከታተሉ ነው የምለው። በዚህ አጋጣሚ በዛሬው ቀን ደግሞ ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። እንዲሁም ነባሮች ስለምታበረታቱኝ ከልብ ከልብ በጣም አመሰግናለሁ። አሁን እንግዲህ ወደ ስራው ስንሄድ የምሰራው እንግዲህ በቀላሉ በቤት ውስጥ በሚገኙ ግብአቶች ፊታችንን እንዴት treat እንደምናደርግ የምናይበት ቪዲዮ ነው ማለት ነው። አሁን እዚህ ጋር በመጀመሪያ የተጠቀምኩት እርድ ነው። እንግዲህ እርድ ያው በማንኛችንም ቤት የሚገኝ ነው። ሁለተኛ ደግሞ ማር ካላገኛችሁ ግዴታ ማር ካልተገኘ ስኳርን መጠቀም ትችላላችሁ ማለት ነው። ስኳርን ፈጭታችሁ የተፈጨ ስኳር መጠቀም ትችላላችሁ። አሁን እኔ እንግዲህ እንዳያችሁት አንድ የቡና ማንኪያ እርድና ግማሽ የቡና ማንኪያ ማር ተጠቅሜያለሁኝ። በመቀጠል ለብ ያለ ውሃ ወይም ሞቅ ያለ ውሃ ግማሽ የሚሆን የሾርባ ማንኪያ ጨምሬያለሁኝ። በመቀጠል olive oil ን የማታገኙ ሰዎች በ olive oil ፋንታ የ sunflower መጠቀም ይቻላል ማለት ነው። Sunflower ም ለቆዳችን በጣም የሚያስፈልግ ነገር ነው። Sunflower ን መተካት ትችላላችሁ። አሁን እንግዲህ ውሃውን፣ ማሩን፣ እርዱን እንዲሁም ደግሞ የ olive oil ኡን አንድ ላይ በደንብ አድርገን መምታት አለብን። ክሬም እስከሚመስል ድረስ መደባለቅ አለበት ማለት ነው። አያችሁት? በደንብ በማንኪያ ምትት አድርጋችሁ ድብልቅ መዋሃድ አለበት። እንደምታውቁት እንግዲህ እርድ ለቆዳ በጣም የሚጠቅም ነገር ነው። ማርም እንደዛው፣ olive oil ም እንደዛው የሚጠቅመን ነገር ነውና ይህ በጣም ቆዳችን ላይ ላሉ ጥቋቁር ነገሮች even ማዲያትን ሁሉ ለአንዳንድ ሰው ማዲያትን ሁሉ የማስለቀቅ አቅሙ ከፍተኛ ነው ማለት ነው። አሁን በደንብ ከመታሁት በኋላ እዚህ ጋር እናስቀምጥና እዚህ ጋር ደግሞ የምንጠጣውን ሆዳችንን የምናጸዳው ደግሞ ሩብ የቡና ማንኪያ እርድ። By the way እርዳችሁን እቤት ውስጥ የተዘጋጀ ንጹህ እርድ መሆን አለበት። በመቀጠል ቆንዶ በርበሬ black pepper ወይም ቆንዶ በርበሬ የተፈጨ ይኸው ጥቁር ቆንዶ በርበሬ ማለት ነው። ሩብ የቡና ማንኪያ ጨምሬያለሁኝ። በመቀጠል ቀረፋ የተፈጨ ቀረፋ አሁንም እንደዛው ሩብ የሻይ ማንኪያ ጨምሬያለሁኝ። አሁን እዚህ ላይ እንግዲህ የምናደርገው የፈላ ውሃ ለሻይ የምታፈሉትን ውሃ የፈላ ውሃ 2 ብርጭቆ 2 ኩባያ የሚሆን ሻይ ውሃ ጨምሬያለሁ። አሁን ይሄ እኔ የምጠጣበት ኩባያ 2 የሻይ ብርጭቆ ነው የሚይዘው። 2 የሻይ ብርጭቆ ጨመርኩኝ ማለት ነው። አሁን ይህንን በደንብ አድርገን mix እናደርገዋለን ማለት ነው። ይህንን ውህድ በሳምንት አንድ ቀን ወይ በሳምንት 2 ቀን ብትጠጡት በጣም ሰውነታችሁን ሆዳችሁን በማጽዳት ጉበትን በማጽዳት ሰውነታችን ውስጥ ያሉ ቅባቶችን በማጽዳት ከባድ ምግብ በምንበላበት ጊዜ ሰውነታችን ውስጥ የተከማቸውን ቅባት በማጽዳት በጣም የሚጠቅመን የሚጠጣ አይነት ነው ማለት ነው። አሁን በመቀጠል ማጣፈጫ ማር መጨመር ትችላላችሁ። የማትጨምሩም ሰዎች ባዶን መጠቀም የሚችሉ ሰዎች ባዶን መጠቀም ይቻላል። እኔ ግን ግማሽ የቡና ማንኪያ ማር ጨመርኩበት ማለት ነው። ይሄ ማሩ ያው ለሰውነታችን ይጠቅማል። እንደገና ጣፋጭነቱንም ትንሽ ጣፈጥ ያደርገዋል ማለት ነው። ካልፈለጋችሁ አለመጠቀም ይቻላል። እንዲሁም መጠጣት ይቻላል ማለት ነው። ይሄንን ስትጠጡ ሆዳችሁ ውስጥ ያሉትን ቅባቶች፣ አላስፈላጊ ፋቶችን በማጽዳት በጣም የታወቀ ነው። እንደገና ደግሞ የካንሰርን tumor ካንሰርን የማቅለጥና የማሟሟት አቅሙ በጣም ከፍተኛ ነው። እርድ በሳምንት 2 ቀን ብትጠጡት እቺ ማታ ማታ ይጠቅማችኋል ብዬ አስባለሁ። እኔ አሁን ይህንን እንግዲህ ቀስ እያልኩኝ እስከሚጠል ትጠብቁታላችሁ። እንዲህ ከበጠበጣችሁ በኋላ ታች ዝቃጩ ሲቀር ከላይ ያለውን ትጠጣላችሁ ማለት ነው። በጣም ቀላል በቤት ውስጥ የምናዘጋጀው ለጤናችን የሚሆን ሰውነታችን ሆዳችንን የሚያጸዳ ካንሰርን የማሟሟት አቅሙ በጣም ከፍተኛ ነው። እርዱና ቆንዶ በርበሬው አንድ ላይ በጣም fat ን የማቅለጥ፣ ጉበት ውስጥ ያለን ቅባትን የማጽዳት አቅሙ ከፍተኛ ነውና እንዲሁም ካንሰርን የማሟሟት ኃይሉ በጣም ከፍተኛ ነውና ካንሰርን እንዳይራባ ወይም እንዳይበዛብን፣ ካንሰሩ ወደ ከፍተኛ ደረጃ እንዳይደርስ ይቋቋምልናል ማለት ነው። ብትጠቀሙት ጥሩ ነው ውዶቼ። አሁን እንግዲህ እዚህ ጋር ማሳያችሁ በቀደም ዕለት ስቀባ treatment ኤን ይሄንን የእርዱን ጥፍሬ ይሄ color አልነበረውም። Color ኡ ነጭ ነጣ ያለ color ነበረና እርዱ color ኡን ቀይሮብኛል። ያንን ምክንያት በማድረግ ለእናንተ ጥፍራችሁ ነጭ ለሆነ፣ ነጭ ቀለም ለተቀባችሁ ጥፍራችሁ ቀይ ሌላ color እንኳን አይይዝም። ነጣ ያለ color ካለ ጥፍራችሁ እሱን color ኡን ይቀይርባችኋል። ያንን እንዳይቀይርባችሁ እንደዚህ በላስቲክ ጓንት አድርጋችሁ መጠቀም ትችላላችሁ። ወይም ደግሞ እንደዚህ በብሩሽ ፊታችሁን እንደዚህ ብሩሽ፣ አሁን እኔ ብሩሽ ፊቴን እንደዚህ treatment የማደርግበት ነው። ይህንን እንደዚህ ካረጋችሁ በኋላ አጥባችሁ ለዚህ ጊዜ ብቻ የምትጠቀሙበት አንድ ብሩሽ ለፊታችሁ ልስልስ ያለ ብታዘጋጁ ጥሩ ነው ብዬ አስባለሁ። አሁን ይህንን ብሩሽ ስትቀቡበት ፊታችሁ ምንም አይጎዳም፣ የመታሸት ነገር እና ፊታችሁም ልስልስ እንዳለ ትቀቡታላችሁ። በዛ ላይ ፊታችሁን ቆዳችሁን አይጎዳውም ማለት ነው። አሁን እንደዚህ አድርጋችሁ ፊታችሁን ልቅልቅ እንደዚህ ፊታችሁን በሙሉ ትቀቡትና ለግማሽ ሰዓት ብትፈልጉ፣ ለአንድ ሰዓት ብትፈልጉ ግማሽ ቀንም መቆየት ትችላላችሁ። ምንም side effect የለውም። አያችሁት? የምትፈልጉትን ሰዓት ማቆየት ትችላላችሁ፣ እንደ ፍላጎታችሁ ነው። እና ይህንን የማሳያችሁ እንግዲህ ጓንቱን እንደ ላስቲክ ጓንት እንደዚህ ተጠቅማችሁ ፊታችሁን ብሩሹ የሌላችሁ በላስቲክ ጓንቱን እንደዚህ ፊታችሁን ቀስ እያላችሁ በማሳጅ መቀባት ትችላላችሁ ማለት ነው። እርዱ color ኡን እጃችሁን እንዳያበላሸው ነው፣ ሌላ ነገር የለውም። እና ፊታችሁን ላይ ያለውን ጥቋቁር ነገር በማጽዳት፣ ማዲያትንም ራሱ በመቀነስ፣ እንዲሁም ደግሞ የፊታችሁ ውስጥ ያለ አላስፈላጊ የሆኑ dry skin ኦችን በማንሳት ፊታችሁን ጥርት አድርጎ እንደው ይሄንን ውህድ በሳምንት ሁለት ጊዜ ወይም በሳምንት አንድ ጊዜ ብትጠቀሙት ፊታችሁ ልዩ ነው የሚያደርግላችሁ። እኔ ብዙ ጊዜ በሳምንት አንድ ጊዜ ይሄንን ውህድ እጠቀማለሁ። ከጠቀማችሁ እንግዲህ ይሄንን ውህድ ተጠቀሙና ለውጣችሁን ግን በ comment ስር ጻፉልኝ ውዶቼ። አሁን ስትጨርሱ ይሄንን ብሩሻችሁን እንደዚህ በሞቅ ባለ ውሃ ጥብ አድርጋችሁ አያችሁት እንዴት ልቅቅ ብሎ እንደሚነሳ አጽድታችሁ በንጹህ እንዲደርቅላችሁ አድርጋችሁ ማስቀመጥ ነው። ለሌላ ጊዜም ደግሞ እንድትጠቀሙበት እና ብሩሹ በጣም ጠቃሚ ነው። አሁን በመቀጠል እንግዲህ ታጥባችሁ ስትጨርሱ የ favorite lotion ኣችሁን ቆዳችሁን ፊታችሁን ቅብትብት ወዲያው እርጥቡን ቅብትብትብት አድርጋችሁ እንደገና የምትፈልጉትን አይነት ክሬም የምትፈልጉትን እናንተ favorite ኣችሁ የሆነውን ነገር በላዩ ላይ መቀባት ይቻላል ማለት ነው። እንግዲህ እንደዚህ እያደረግን ቆዳችንን በቤታችን እንዲሁም ደግሞ ጤንነታችን በቤታችን በቀላሉ በሚገኙ ነገሮች መንከባከብ ይቻላል ማለት ነው። እንግዲህ እንዳያችሁት ቫዝሊንን መጠቀም ትችላላችሁ፣ ኒቪያ ክሬምን መጠቀም ትችላላችሁ። ከዚህ በፊት ደግሞ የጠየቃችሁ ፊትሽ ምንድን ነው ክሬም የምትቀቢው ላላችሁኝ ሰዎች ክሬም የምቀባው ብዙ ጊዜ ታጥቤ እነዚህን simple ክሬሞች ሎሽኖች እቀባለሁ። ብዙ ጊዜ ፊቴን ይህንን ሎሽን እጠቀማለሁ። ማታም ከመተኛቴ በፊት ይህንን ሎሽን ተቀብቼ ነው የምተኛው ፊቴን። እንደገና ደግሞ ጠዋት ጠዋት ደግሞ ታጥቤ ፊቴን በሳሙና ታጥቤ ይህን ሎሽን መጀመሪያ ተቀብቼ ነው ሌላ moisturizing cream የምቀባው ማለት ነው። Under moisturizing cream ኤ ይህን ሎሽን ቅድሚያ ቀባዋለሁ። በጣም ፊታችን ለማለስለስ ፊታችን ለማጽዳት የሚጠቅም ሎሽን ነውና ብትጠቀሙ ጥሩ ነው ብዬ አስባለሁ። ማንኛውም ፋርማሲ ማንኛውም store ውስጥ ይገኛልና ይህንን ተጠቀሙ ነው የምለው። ለእኔ ጠቅሞኛል። አሁን እንግዲህ ለዛሬ ይህንን የሚጠጣውን ለፊታችን የሚጠቅመንን በቤታችን በቀላሉ የምናዘጋጀው ማንኛችሁም በቤታችሁ የምታገኙትን ቀላል ዘዴን ያሳየኋችሁ ብትጠቀሙት ጥሩ ነው ብዬ አስባለሁ። በዚሁ አጋጣሚ በዛሬው ዕለት ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤን ብትቀላቀሉ ደስ ይለኛል እና እባካችሁ ነው የምለው። እንዲሁም ደግሞ ቪዲዮን ከወደዳችሁት like ብታደርጉት ለሌሎች እህቶች ወንድሞቻችን ይደርሳል ማለት ነው። በተረፈ ደግሞ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬው በዚህ በጥሩ ቅባትን በጥሩ treatment ና በሚጠጣው እሰናበታችኋለሁ። በአዲስ ቪዲዮ በአዲስ ስራ ደግሞ እንገናኛለን። ደህና ሁኑልኝ እህቶች ወንድሞቼ፣ ኢትዮጵያኖች፣ ኤርትራኖች በጣም ነው የምወዳችሁ። Bye።